ጎግልን በመከተል በዓለማችን ሁለተኛው ወይም ትልቁ የ search engine ነው። ማለትም ብዙዎች ብዙ ጥያቄዎቻቸውን እየያዙ ወደዚህ site ይጎርፋሉ። ስለዚህ በዛሬው ቪዲዮ ሚሊዮኖች በሚጎርፉበት በዚህ site ስራ አስጀምራችኋለሁ። አዳምጡኝ። በዚህ ቻናል ላይ ፌዝ የሚባል ነገር አላውቅም። ቁም ነገር ወስዳችሁ ህይወታችሁን ለመቀየር ጊዜያችሁን ሰውታችሁ እስከመጣችሁ ድረስ ማስታወሻ ደብተር ወይም ደግሞ ወረቀትና እስክሪብቶአችሁን ይዛችሁ ቪዲዮውን እስከ መጨረሻው ድረስ በትኩረት ተከታተሉት። Serious content ለማየት ዩቲዩብ ላይ የምትመጡ subscribe እና like እያደረጋችሁ የዛሬውን ቪዲዮ እንጀምር። ሰላም፣ እንዴት ናችሁ? በሱ ፍቃድ ነኝ። ዩቲዩብ ብዙዎቻችሁ አስተውላችሁ ይሁን አይሁን እርግጠኛ አይደለሁም። የቻናሌ motto "Learn how to learn" ይላል። እንዴት መማር እንዳለባችሁ መማር። ስለዚህ ዛሬ ሚሊዮኖች በሚጎርፉበት በዚህ site ላይ ስራችንን ለመጀመር ስናስብ እንዴት ስለዚህ site መማር እንዳለብን መማር አለብን። ይህንንም principle ለመከተል ምን፣ ለምንና እንዴት የሚሉትን ነገሮች ማወቅ አለብን። ስለዚህ የዛሬውን ስራችንን በምንጀምርበት በዩቲዩብ ይህንን principle አስረን እንቀጥላለን። የመጀመሪያው ዩቲዩብ ምንድን ነው? ዩቲዩብ ማለት መሀል ላይ እንደ ደላላ ተቀምጦ creator ኦችና የ creator ኦቹ ቪዲዮ ላይ ማስታወቂያ ማስነገር የሚፈልጉ የተለያዩ company ዎችን የሚያገናኝ ደላላ ብላችሁ ማሰብ ትችላላችሁ። አንድ ደላላ ምንድን ነው የሚያደርገው? አሰሪና ሰራተኛን ያገናኛል። እናንተ ሰሪ ናችሁ፣ ማስታወቂያ አስነጋሪዎቹ ደግሞ አሰሪ ናቸው ማለት ነው። ይህንን ነገር በደንብ ላስረዳችሁ። ዩቲዩብ የእናንተን ቪዲዮ ያመጣና ማስታወቂያ ማስነገር የሚፈልጉትን ሰዎች በእናንተ ቪዲዮ ላይ ማስታወቂያቸው እንዲሄድ ያደርጋል። በዚህም ከማስታወቂያ አስነጋሪዎቹ ዩቲዩብ ክፍያ ይወስድና ለእናንተ 60% ሰጥቶ ዩቲዩብ ለራሱ 40%ቱን የሚወስድ ብቸኛው ራሱ የሚከፍል company ነው። ከዚህ ጋር አያይዤ አንድ ነገር መጥቀስ የምፈልገው ዩቲዩብ ማለት ከራሱ company ከጎግል ቀጥሎ በዓለም ሁለተኛው ትልቁ የ search engine ነው። ወደ ሁለተኛው ሀሳብ ሳልፍ ዩቲዩብ በቀን ከ3.7 ሚሊዮን ቪዲዮዎች በላይ የሚለቀቁበት ትልቅ site ነው። ስለ ዩቲዩብ ምንነት ነው እያወራኝ ያለሁት፣ በደንብ አድምጡኝ። ዩቲዩብ ውስጥ በቀን ውስጥ ከ3.7 ሚሊዮን ቪዲዮዎች በላይ ይለቀቃሉ። በ average ኢትዮጵያ ውስጥ የሚለቀቁትን ቪዲዮዎች እናንተ ማስላት ትችላላችሁ። እርግጥ ነው በሀገራችን በኢትዮጵያ በጣት የሚቆጠሩ ዩቲዩበሮች ቢኖሩም አሁን ግን እናንተ ከነዚህ ከዓለም አቀፍ ከ3.7 ሚሊዮን ቪዲዮዎች ጋር compete ልታደርጉ ስለምትገቡ ሁላችሁም ከዚህ ቀጥሎ የማነሳቸውን ርዕሶች መስማት ይኖርባችኋል። ሶስተኛ፣ ዩቲዩብ ያላችሁን ተሰጥኦ ወይም ለሰዎች ልትደርሱበት የምትችሉትን ነገር የምታስተዋውቁበት ትልቁ site ነው። አንድ የሚባል የማላምንበት አባባል አለ። የሰው ልጅ ሲፈጠር ወይም ደግሞ ከእናቱ ማህፀን ሲወጣ ምንም ሳይዝ ነው የሚመጣው ይባላል። እኔ በዚህ 100% የማልስማማ ሰው ነኝ። ምክንያቱም ፈጣሪ ውጭ ላይ ሳይሆን ውስጣችን ዓለምን እንድናገለግልበት ወይም ደግሞ ዓለምን እንድንመራበት pack አድርጎ ያስቀመጠው ትልቅ የተላክንበት ወይም ደግሞ የተሰጠን ተልእኮ አለ። ማንኛችንም ባዶ እጃችንን አልመጣንም። እንደዚህ የሚሏችሁን ሰዎች አትስሙ። ችግሩ ምንድን ነው? ብዙዎቻችን ብዙዎች ባለፉበት መንገድ ላይ የእነሱን አሻራ እየተከተልን ስለምንራመድ የእነሱን copy paste ነው ኖረን የምናልፈው። ስለዚህ ህይወታችሁን ለመቀየርና ከእናንተ አልፎ የሰውን ህይወት የሚነካ ነገር ማድረግ የምትፈልጉ ከሆነ ውስጣችሁ ፈጣሪ ያስቀመጠውን ነገር ፈልጋችሁ ማግኘት ይኖርባችኋል። ይሄ ነው ተሰጥኦ ወይም ደግሞ ፈጣሪ እናንተ ውስጥ አስቀምጦ የላከው ስጦታ። አራተኛውና ዋነኛው ዩቲዩብ ማለት ከላይ የጠቀስኳቸውን ሶስቱን ነገሮች ካሟላችሁ በኋላ በጥረትና በብዙ ልፋት የምታሳኩት ወይም ደግሞ ጥረታችሁን የሚፈልግ ትልቅ site ነው ወይም ደግሞ ብዙ competitor ኦች ያሉበት site ነው። ዩቲዩብ ምንድን ነው የሚለውን በዚህ መልኩ ካየን በቀጣይነት የምናነሳው ዩቲዩብን ለምን እንሰራለን ወይም ደግሞ ለምን እንጀምራለን የሚለውን ነገር በግልጽ በአራት ዝርዝሮች ልንገራችሁ። ከላይ እንዳልኳችሁ በዩቲዩብ በቀን ከ3.7 ሚሊዮን ቪዲዮዎች በላይ ይለቀቃሉ። እና እነዚህን ቪዲዮዎች እነማን ናቸው consume የሚያደርጉት የሚለውን ጥያቄ ማንሳታችሁ አይቀርም። ዩቲዩብን የምትጀምሩበት ዋናው ለምናችሁ በዩቲዩብ በቀን ከ122 ሚሊዮን ሰዎች በላይ ገብተው ብዙ ጥያቄዎቻቸውን ይጠይቃሉ ወይም ደግሞ መዝናኛ ቪዲዮዎችን ያያሉ። ታዲያ እዚህ ትልቅ site ላይ ስራ መጀመር አትፈልጉም? እንቀጥል። ሁለተኛ፣ ዩቲዩብ ከሌሎች social media ዎች ጠቀም ያለ ወይም ደግሞ ጥሩ ክፍያ ይከፍላል። እንዴት የሚለውን ላስረዳችሁ። እንደምታውቁት በሀገራችን በኢትዮጵያ በተለይ በደንብ አሁን አሁን ስሙ እየገነነ ያለው ቲክቶክ ከእናንተ ክፍያ ወይም ደግሞ እናንተ ከምታገኙት ገቢ ላይ 50% ይወስዳል።
50% ይወስዳል ማለት እናንተ 1000 ዶላር ብትሰሩ 500 ዶላሩን ቲክቶክ ያስገባል ማለት ነው። ወይም ደግሞ ለራሱ ይወስዳል። እሱንም ደግሞ የሚከፍላችሁ company ው ሳይሆን እናንተ ራሳችሁ build ባደረጋችኋቸው audience ኦች የሚሰጣችሁ gift ወይም ደግሞ እናንተ ራሳችሁ በጠየቃችሁት፣ እናንተ ራሳችሁ entertain ወይም ደግሞ አስተማሪ ነገርን ሰጥታችሁ ሰዎች ለእናንተ gift ባደረጉላችሁ ገንዘብ ላይ ነው ቲክቶክ 50%ቱን የሚወስድባችሁ። ወደ ዩቲዩብ እንምጣ። ዩቲዩብ በራሱ አይከፍልም። ዩቲዩብ ክፍያ አይከፍላችሁም። ብዙዎች በዚህ ጉዳይ ላይ የተወዣበረ ንግግርን ሲያደርጉ ተመልክቻለሁ። ዩቲዩብ በራሱ ክፍያ ሳይሆን የሚከፍልላችሁ የጎግል account ወይም ደግሞ የጎግል company ስር የሚተዳደር Google AdSense የሚባል company አለ። በ Google AdSense በኩል በዩቲዩብ የሰራችሁትን ክፍያ ማግኘት ወይም ደግሞ መቀበል የምትችሉ ይሆናል ማለት ነው። ከላይ በመጀመሪያ ስለ ዩቲዩብ፣ ዩቲዩብ ምንድን ነው የሚለውን እየገለጽኩላችሁ ስለ ዩቲዩብ የአከፋፈል ስርዓት ነግሬያችኋለሁ። ስለዚህም ዩቲዩብ ለራሱ 40%ን ወስዶ ለእናንተ 60%ቱን በመስጠቱ ብቻ ዩቲዩብ ከሌሎቹ social media ዎች ጠቀም ያለ ክፍያን ለ content creator ኦቹ በመክፈል የሚታወቅ site ነው ማለት ነው። Of course እነ ኢንስታግራም እና እነ ፌስቡክን ሌሎቹንም social media ዎች ለምን አላነሳህም የምትሉ ተመልካቾቼ ትኖራላችሁ። እነሱን ማንሳት የማልፈልግበት ዋናው ምክንያት እኔ ይህንን ቪዲዮ እየሰራሁኝ ያለሁት ኢትዮጵያ ውስጥ ለሚመለከቱኝ hustler ወጣቶች ስለሆነ፣ ውጭ ያላችሁ of course ብዙ አማራጮች አላችሁ። እንደ ኢትዮጵያ context ግን እያወራሁኝ ስለሆነ ዩቲዩብን አንደኝነት የምሰጠው ኢንስታግራምም ሆነ ፌስቡክ እንዲሁም ሌሎቹ social media ዎች በ sponsorship እና እንዲሁም በ paid partnership ካልሆነ ክፍያዎችን ኢትዮጵያ ውስጥ አይፈጽሙም። 100% ነው የምነግራችሁ፣ አይፈጽሙም፣ እንዳትሸወዱ። ስለዚህ ከቲክቶክ እና ከኢንስታግራም ጋር እያወዳደርኩኝ ያለሁት ያው ቲክቶከሮች የተለያዩ ክፍያዎችን እንደሚከፈላቸው እናውቃለን። እነሱም ግን በ gift በተለያየ ልመና tap tap አድርጉልኝ ስለሆነ እኔ ከነዚህ ጋር compare አድርጌ of course እዛ ትልቅ ክፍያ ሊኖር ይችላል፣ ግን 50% ነው እየተወሰደባቸው ክፍያቸውን የሚያገኙት። ስለዚህ ዩቲዩብ እንደ platform ትልቅ ከፋይ መሆኑን ለመናገር እወዳለሁ። ሶስተኛው ዩቲዩብን ለምን እንደምንሰራ ማሳያው ዩቲዩባችሁን ማስፋት ትችላላችሁ። የተለያዩ sponsorship ኦችን፣ የ paid partnership ኦችን ከሌሎቹ social media ዎች በተለየ ሁኔታ እናንተ community ያችሁን build አድርጉ እንጂ በተሻለ ሁኔታ ማስተዋወቅ ትችላላችሁ። እንዲሁም ደግሞ ስፖንሰሮችና paid partnership ኦችን እንኳን ባታገኙ እናንተ የራሳችሁን ስራዎችን፣ የራሳችሁን ኮርስ፣ የራሳችሁን merch ኦች መሸጥ ትችላላችሁ እዚሁ ዩቲዩብ ላይ ማለት ነው። የተለያዩ content creator ኦች ቪዲዮ ስር የሚመጡ፣ ማለቴ የዩቲዩብ content creator ኦች ቪዲዮ ስር የሚመጡ የተለያዩ ኮፍያዎች፣ ቲሸርቶች፣ hoodie ዎች፣ ሳህኖች፣ የተለያዩ አልባሳቶች የሚመጡላችሁ ከሆነ እሱ content creator ኦቹ merch ኣቸውን እያስተዋወቁ የሚሸጡበት ዩቲዩብ ለ content creator ኦች ያዘጋጀው የተለያየ merch ኦችን መሸጫ shopping center ነው። በዚህም ገንዘብና ክፍያችሁን ማግኘት ትችላላችሁ። በምን? በዩቲዩብ ማለት ነው። አራተኛውና የመጨረሻው ለእናንተ ትንሽ የምትመስል ብዙዎች እያስጨነቃቸው ያለውን ችግር የምትፈቱበት platform ነው። ከላይ እንደነገርኳችሁ የገዛ ሀሳባችንን ስለምናምን ነው እንጂ ሁላችንም ባዶ እጃችንን አይደለንም። ምናልባት እኛ ያለን ለሌላው ሰው ህልም የሚመስል ነገር ስላለ ዩቲዩብ ላይ ያን አለን ብለን የምናስበውን ነገር በምናወጣው ሰዓት ምናልባት የስንት ሰው ችግር እንደምንቀርፍ አናውቅም። ሰዎች እመኑኝ፣ በምድር ላይ የሰውን ችግር እንደመፍታት ምንም የሚያስደስትና priceless የሆነ ነገር የለም። ስለዚህ ዩቲዩብን ለምን እንጀምራለን ወይም ደግሞ ዩቲዩብን ለምን እንሰራለን የሚሉትን በእነዚህ አራት ዝርዝሮች የመለስኩላችሁ ይመስለኛል። ወደ መጨረሻው topic እንለፍ። Hopefully ሀሳቦቼን እየተረዳችሁኝ እንደሆነ ተስፋ አደርጋለሁ። ሶስተኛው ዩቲዩብን እንዴት እንጀምር? አሁን እዚህ ጋር በደንብ አዳምጡኝ። ዩቲዩብ account ኣችሁን ከመክፈታችሁ በፊት፣ even የጉግል account ኣችሁን create ከማድረጋችሁ በፊት ምን አይነት niche ነው ወይም ምን አይነት topic ነው ለሰው የምሰጠው ወይም ደግሞ እኔ ውስጥ ኖሮ ሰዎችን ላገለግልበት የምችለው ምን አይነት topic ወይም ምን አይነት ርዕስ ነው የሚለውን ነገር በደንብ ማወቅ አለባችሁ። ማዝናናት ነው የምትችሉት፣ ማስተማር ነው የምትችሉት፣ ሙዚቃ ነው የምትችሉት፣ ምግብ ማብሰል ነው የምትችሉት፣ game ነው የምትችሉት። ምንድን ነው ችሎታችሁ ወይም ደግሞ ምንድን ነው አለኝ የምትሉት ተሰጥኦ? እሱን ነገር መጀመሪያ ለይታችሁ ማወቅ አለባችሁ። እሱን ለይታችሁ ካላወቃችሁና ዩቲዩብ ከጀመራችሁ ያንንም ይህንንም በምታግበሰብሱ ሰዓት ዩቲዩብ ቻናላችሁን ወይም ደግሞ account ኣችሁን ስለምትገሉት በመጨረሻም ተስፋ ቆርጣችሁ ከገበያው ትወጣላችሁ ማለት ነው። ብዙዎች ሲያደርጉት እንዳየነው። በዚህ ጉዳይ ላይ የዚህ ቪዲዮ መጨረሻ አንድ ነገር የምሰጣችሁ ይሆናል። ሁለተኛው branding።
ምናልባት ይሄንን ነገር ስትጀምሩት ቀላል ሊመስላችሁ ይችላል። ሰዎች ወይም audience ኦቻችሁ ከዜሮ እያወቋችሁ ሲመጡ እናንተን የሚያውቁበትን አንድ brand ይፈልጋሉ። ለምሳሌ ናይክን በምንድን ነው የምታውቁት? ፑማን በምንድን ነው የምታውቁት? ጉቺን በምንድን ነው የምታውቁት? ቨርሳቺን በምንድን ነው የምታውቁት? በጣም የተለያዩ brand ኦች ዓለም ላይ አሉ። እነዚህ እንዲታወቁ ያደረጋቸው ዋናው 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 ነገር branding ኣቸው ነው። ስለ branding በጣም ሰፊ ቪዲዮ በቅርቡ የምሰራላችሁ ይሆናል። አሁን ግን ከርዕሴ እንዳልወጣ ሁለተኛ ላይ በጣም የሚያስፈልጋችሁ branding ነው። Branding ኣችሁን ዩቲዩብ ላይ እንዴት ነው create የምታደርጉት ላስረዳችሁ። የዩቲዩብ content ኣችሁን ከመረጣችሁ ወይም ደግሞ niche ኣችሁን ካወቃችሁ በኋላ ከ niche ኣችሁ ጋር ሊገናኝ የሚችል አንድ ቀላል ወይም searchable የሆነ brand ስም ማውጣት አለባችሁ። እየተግባባን እንደሆነ ተስፋ አደርጋለሁ። የ brand ስማችሁን ካወጣችሁ በኋላ ከቻላችሁ ሎጎ ብትሰሩለት በጣም በጣም ተመራጭ ነው። ምክንያቱም iconic ትሆናላችሁ ወይም ደግሞ በሎጎአችሁ ወይም በ icon ኣችሁ ሰዎች በቀላሉ ያውቋችኋል ማለት ነው። ለምሳሌ ነብር እየዘለለ ያለበትን ፎቶ ካየን በቀላሉ ልናውቀው እንችላለን። ለምሳሌ የ right ምልክት ካየን በቀላሉ ልናውቀው እንችላለን። እንደዚህ እንደዚህ እያልን ብዙ brand ኦችን ወይም ብዙ icon ኦችን ልናወጣ እንችላለን። ሶስተኛ፣ ከ15 ቀን እስከ 30 ቀን የሚሆን ቪዲዮዎችን ማዘጋጀት። ይሄን ሁሉ ነገር የምታደርጉት የጎግል account ኣችሁን ከፍታችሁ ዩቲዩባችሁን ከመክፈታችሁ በፊት ነው። እሱን ለጊዜው አንድ አረጋጉትና እነዚህን concept ኦች ስሙኝ፣ እመኑኝ በጣም ትጠቀሙባቸዋላችሁ። እኔ ምናልባት ባወቅኳቸው ብዬ የምቆጭባቸው ነገሮች ነበሩ። ስለዚህ ከቻላችሁ የ30 ቀን content ወይም ደግሞ ካልቻላችሁና በጣም time ኣችሁ busy ከሆነ የ15 ቀን content በጣም ግዴታ ነው። ልትሰሯቸው የምትችሏቸውን ርዕሶችና በዛ ላይ ተንተረሳችሁ ቪዲዮዋችሁን ልታደርጓቸው የምትችሏቸውን 15 እስከ 30 የሚሆኑ ቪዲዮዎችን ማዘጋጀት አለባችሁ። በተቻላችሁ መጠን ደግሞ አምስቱ ተቀርጸው ይሁን። የዩቲዩብ ቻናላችሁን ከመክፈታችሁ በፊት በተቻላችሁ መጠን አምስቱ ተቀርጸው ይሁን። ለምሳሌ seasonal የሆነ ነገር ከሆነ okay እረዳችኋለሁ፣ ግን እነሱንም ቢሆን ምን ያህል ልትገፉባቸውና ምን ያህል ልትሰሯቸው እንደምትችሉ በወረቀት ላይ የሰፈረ ነገር እኔ እወዳለሁ በበኩሌ። እናንተም ደግሞ ወረቀት ላይ የሰፈረ ነገር ከምንም ነገር ጥሩ ነውና ወረቀት ላይ አስፍሯቸው። አራተኛው ቀንና ሰዓታችሁን ወስኑ። በምን አይነት ቀን ነው እናንተ ቪዲዮ ለመስራትና ለመልቀቅ የሚመቻችሁ፣ እንዲሁም ደግሞ ምን አይነት ሰዓት ብለቀው ሊታይልኝ ይችላል የምትሉትን ነገር ከሌሎች social media ወይም ደግሞ ከ competitor ኦቻችሁ ጋር በደንብ በማጤን ነገሮችን ለማስተካከልና ሰዓትና ቀናችሁን ለመወሰን ሞክሩ። ይሄኛው ምን ያመጣላችኋል መሰላችሁ? Consistency ያችሁን እንድትጠብቁ ይረዳችኋል። በደንብ አዳምጡኝ። Consistency ያችሁን እንድትጠብቁ ይረዳችኋል። ከመሬት ተነስቼ ይሄ ተራ ወሬ አይደለም እያወራሁኝ ያለሁት። እኔ ባቃቸው ብዬ እንዲሁም ደግሞ ካወቅኳቸው በኋላ በጣም የጠቀሙኝን ነገሮች ነው እየነቀስኩ እያወጣው እየነገርኳችሁ ያለሁት። እነዚህን ነገሮች ካስተካከልን በኋላ አምስተኛውና የመጨረሻው አሁን ሙሉ ለሙሉ ስራችሁን ለመጀመር ዝግጁ ናችሁ ማለት ነው። ስለዚህ የጎግል account እንከፍታለን። የጎግል account ከከፈትን በኋላ የዩቲዩብ ቻናላችንን የምንከፍት ይሆናል ማለት ነው። እዚህ ጋር ቆይ፣ ይህን ቪዲዮ ካያችሁ በኋላ ወደ action ገብታችሁ የዩቲዩብ ቻናላችሁን ለመክፈትና ወደ ስራ ለመግባት በቁርጠኝነት የተነሳችሁ ሰዎች እንዳላችሁ ምንም ጥርጥር የለኝም። እናንተን inspire በማድረጌ በጣም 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 ደስታ ይሰማኛል። ገና ቻናሉን ስጀምር የትውውቅ ቪዲዮ ላይ እንደነገርኳችሁ በዚህ ቻናል ህይወታችሁን ለውጡ፣ ተቀመጡ፣ ተነሱ ከሚባል ተራ ወሬ ወጣ ብዬ የሚጨበጥ ነገር ልሰጣችሁ ስለምፈልግ የሚቀጥለውን module ወይም ደግሞ እንዴት አድርገን ከጉግል account ተነስተን ገንዘብ የሚሰራ የዩቲዩብ ቻናል እንከፍታለን የሚለውን ቪዲዮ ከማየታችሁ ወይም ደግሞ እዛ ቪዲዮ ላይ ከመምጣታችሁ በፊት አንድ assignment ወይም የቤት ስራ ሰጥቻችሁ የዛሬውን ቪዲዮ አጠናቅቃለሁ። ከላይ እንደነገርኳችሁ የዩቲዩብ ቻናላችሁን ከመጀመራችሁ በፊት የዩቲዩብ ቻናላችሁ ወዴት እንደሚሄድ ለመወሰን ዩቲዩብ ላይ ምን መስራት ብትችሉ ስኬታማ ልትሆኑ ትችላላችሁ ወይም ደግሞ ውስጣችሁ ምንድን ያለው የሚለውን ነገር ማወቅ አለባችሁ። ለዚህም የዛሬው assignment ኤ ወይም ደግሞ comment መስጫ ሳጥኑ ላይ የምትመልሱት መልስ ይሆናል ማለት ነው። ስለዚህ አሁን ሊሆን ይችላል፣ ነገም ሊሆን ይችላል። ይህንን ቪዲዮ ብቻ ደጋግማችሁ እያያችሁ የዩቲዩብ concept ኡ ሲገባችሁ የ comment መስጫ ሳጥኑ ላይ በምን አይነት niche ልትሰሩ እንዳሰባችሁና የቻናላችሁንም ስም በቅንፍ ውስጥ ከታችሁ comment ታደርጉልኛላችሁ ማለት ነው። ስለዚህ በቻናላችን ፕሮግራም መሰረት ዛሬ ማክሰኞ ነው። በሚቀጥለው ሐሙስ ወይም ከነገ ወዲያ በ2024 ገንዘብ የሚሰራ የ YouTube channel እንዴት ከ Google account አከፋፈት ጀምሮ በትክክል full guide ኡን የማሳያችሁ ስለሆነ የምትችሉ ሰዎች አዲስ ስልክ ቁጥር ወይም ደግሞ ከዚህ በፊት ምንም አይነት social media register ያልተደረገበት ስልክ ቁጥር ይዛችሁ የምትመጡ ይሆናል። Assignment ኣችሁን ወይም የቤት ስራችሁን ሰርታችሁ ያጠናቀቃችሁ በ comment መስጫ ሳጥን ውስጥ እያስቀመጣችሁልኝ፣ subscribe ያላደረጋችሁ ግን subscribe እና like እያደረጋችሁ screen ኑ ላይ ያስቀመጥኩላችሁን ጠቃሚ ቪዲዮ ንኩትና እዛ እንገናኝ።